የተከበራችሁ እንግዶቻችን ጥሪያችንን አክብራችሁ በሰዓቱ ስለተገኛችሁልን እንኳን ደህና መጣችሁ ይላሉ ቤተሰቦች። ሙሽሮችም ትንሽ ሰዓት ወስደውብናል። ሰዓት የወሰንነው በተለያየ ነገር ችግር ስለገጠመን ነውና ታዳሚዎች እዚህ ያላችሁ በሙሉ ይቅርታ አድርጉልን ይላሉ። ይቅርታ እናድርግላችሁ። አሁን በፕሮግራማችን መሰረት አረፍ አረፍ ትላላችሁ። ከዛ አሁን በመቀጠል በፕሮግራማችን መሰረት በቀጥታ ሰዓትም ስላለፈ አሁን ክቡር አባታችን በመካከላችን ይገኛሉ። እሳቸው ጸሎትና ማዕዱን እንዲባርኩልን በታላቅ ትሕትና እንጠይቃለን። አሁን ወደ ክቡር አባታችን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን ዋላችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ልዑለ ባሕርይ እንድናመሰግነው እንድናስታውሰው የፈቀደልን ቸሩ አምላካችን በድጋሚ ስሙ የተመሰገነ ይሁን። እንግዲህ አባታችን መድረኩን የመሩት አባት የሰዓቱን መሄድ ጠቀስ አድርገዋል። እውነት ነው፣ ሰዓት ሄዷል። 7 ተብሎ ነበር የመጣን ቆይተናል። ይሄ እንግዲህ በሰርግ ሁልጊዜ የሚታይ ነው፣ እንግድነት አይደለም። ሁላችሁም ታውቁታላችሁ፣ እናውቀዋለን። ይቅርታም ጠይቀዋል። ይቅር በላችኋቸዋል። እግዚአብሔር ሁላችንም ይቅር ይበለን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ልጆች። እግዚአብሔርን ከፍ አድርጋችሁ አመስግኑ። አሜን። እግዚአብሔር አምላካችን የወደደው የፈቀደው ሰዓት ነውና ልጆቻችን በዛሬው ዕለት ከሩቅም ከቅርብም ዘመድ አዝማድ ተሰብስቦ ለዚህ ማዕረግ ለዚህ ወግ ያበቃቸው ቸሩ አምላካችን ስሙ የተመሰገነ ይሁን። እንግዲህ አይለየውም ሲል በዚህ በቅዱስ መጽሐፍ ተናግሯልና ጋብቻ ማለት ቀላል ነገር አይደለም። እኛ በጥበባችን የምንመሰርተው ሳይሆን መድኃኒታችን ኢየሱስ ክርስቶስ ባርኮ ቀድሶ የሰጠን ነውና በእሱ ሕግ ስርዓት ተከትለን ጽድቁን መንግስቱን እንድንወርስ አምላካችን ይፍቀድልን። ቸሩ አምላካችን መዓቱን በምሕረቱ ቁጣውን በትዕግስቱ አድርጎ ይመልስልን። ጋብቻቸውም የተቀደሰ ነው፣ መኝታውም ርኩሰት የለውም ይላል። በዕብራውያን 13:4 ላይ ይህን ኃይለ ቃል ይናገራልና በዚህ ታዳሚዎች መሃል ተመስግነው ፈጣሪያችን ተመስግኖ የተባረከ ጋብቻ ይሆንላችሁ ተብለዋል ማለት ነው። መጽሐፉም ይህን መስክሯል ማለት ነው። ርኩሰት የለውም የተቀደሰ ነው ብሏልና መልካም ፍሬ መልካም ዘር እንዲሰጣቸው አምላካችን ይፍቀድልን። የአብርሃምን የሳራን ጋብቻ የባረከ የቀደሰ የእነሱን ይባርክላቸው ይቀድስላቸው። ሀገራችን ሰላም ያርግልን። መዓቱን በምሕረቱ ቁጣውን በትዕግስቱ አድርጎ ይመልስልን። ለሀገራችን፣ ለወገናችን፣ ለሕዝባችን፣ ለዓለሙ ሁሉ ምሕረቱን፣ ጽድቁን፣ አንድነቱን፣ ፍቅሩን ያድልን። ፍቅር በእውነት ቀዝቅዞ ይታያል። በእውነቱ ዘእንበለ ፍቅር በኩቱ ያለ ፍቅር የምታደርጉት ሁሉ ከንቱ ነው ተብለናል። በእውነቱ ነገር እኔ እንደምወዳችሁ እናንተም ተዋደዱ፣ እንደማፈቅራችሁ እናንተም ተፋቀሩ ተብሎ ነበረ። ወንዝ ጎጥ ቀበሌ እየተለያየ በእውነት እግዚአብሔርም እየተቆጣ መዓቱ እየመጣብን ነው። በእውነት ሁላችንም የተጣላን ታርቀን የቀማን መልሰን የተጣላን ታርቀን የበደልን ክሰን ቸሩ አምላካችን ለንስሐ በቅተን ቸሩ አምላካችን መልካም ፊቱ እንዲመልስልን መዓቱ እንዲያቆርልን መልካም ፈቃዱ ይሆንልን። አገር ሰላም ታልሆነ ሁሉም ከንቱ ነው። በእውነት የእድል የደስታ ነገር አይታይም። በእውነት ሰው ይሞት የሚሸኝበት የለም። ፍትሐቱ አይደረግ ሁሉ ነገር አይሆን።
በቃል ኪዳን የታሰራችሁ ጥንድ እርግቦች ሙሽሮች ናችሁ። በቃ እንግዲህ